100 ብር በመጀመሪያ የተዘረዘረው አራት ቦታ ነበረ። 50 ብር፣ 10 ብር፣ 5 ብር እና 1 ብር ሆኖ። እናቴ፣ በዘመኑ ፌዴራሊዝም ግን 1 ብር ከወደ ወረቀትነት ወደ ሳንቲምነት መቀየሩ አልፎ 50 ሳንቲም፣ 10 ሳንቲም፣ 5 ሳንቲም እና 1 ሳንቲም ሆና ተዘርዝራለች። ሰሞኑን እንደውም ጠብቁ፣ የአንድ ሳንቲም መብት አስከባሪ ኮሚቴ ይቋቋማል። እና መግለጫው እንደዚህ የሚል ይሆናል። የጎደለ ኢትዮጵያዊነት፣ የጎደለ ማንነት።
ወደ መርሃ ግብራችን ስናመራ ቀዳሚ አድርገን ወደ መድረክ የምንጋብዛት ዛሬ እስቲ በእንስት ይከፈት ብለናል መድረካችን። ገጣሚ እና ተዋናይት እንዲሁም ደራሲ አስቴር በዳኔ መድረካችንን ትክፈት። እሷን ጋብዙልኝ በፍቅር።
እንደምን ናችሁ? ዛሬ ladies first ሰርቷል አይደለ? ሌላ ሴት ሲጠራ አልሰማውም። እንግዲህ ዛሬ ጉራዬን አትችሉትም። እንዴት ናችሁ? ሙቀት እየመጣ ነው ወይስ የውጭ ብርድ እዚህ ገብቷል? ካልገባ እስቲ አንዴ በጭብጨባ። መጀመሪያ ላይ ወጥቶ ማን ይዋረዳል? የኢህአዴግ ፌዴራሊዝም እና 100 ብር። ኢትዮጵያችን ከኢህአዴግ በፊት 100 ብር ነበረች። ያ ላይን ከበድ ያለው 100 ብር፣ ያ ብዙ ዕቃ የሚገዛው 100 ብር፣ ያ በጣም ዋጋ የነበረው፣ የከበረው፣ ለመዘርዘር የሚከብደው፣ የብሮች አውራ የነበረው 100 ብር 1983 ግንቦት 20 ኢህአዴግ አነሳና ዘረዘራት፣ ዘራት። ኢህአዴግ ኢትዮጵያን በደንብ አድርጎ ዘረዘራት። ያልተዘረዘረችም አለች በእኛ ልብ ውስጥ። ሞገሷና ክብሯን አጠፋው፣ አጠፋፋው የተቻለውን ያህል። አሁን ደግሞ ለመቀባባት ይሞክራል። በፌዴራሊዝም ስም ኢትዮጵያን ላትገጣጠም አድርጎ በሱ ቤት ዘረዘራት። ያቺ ከነ ክብሯ ያለች ያልተዘረዘረች ኢትዮጵያ በጥቂት ኢትዮጵያውያን ልብ ውስጥ፣ ኪስ ውስጥ፣ ሁሉ ነገር ውስጥ አሁንም ድፍኗን ከነ ክብሯ አለች። እሷ ሀሳብ ነች፣ ማንም አይወስዳት። 100 ብር በመጀመሪያ የተዘረዘረው አራት ቦታ ነበረ። 50 ብር፣ 10 ብር፣ 5 ብር እና 1 ብር ሆኖ። እናቴ፣ በዘመኑ ፌዴራሊዝም ግን 1 ብር ከወደ ወረቀትነት ወደ ሳንቲምነት መቀየሩ አልፎ 50 ሳንቲም፣ 10 ሳንቲም፣ 5 ሳንቲም እና 1 ሳንቲም ሆና ተዘርዝራለች። ሰሞኑን እንደውም ጠብቁ፣ የአንድ ሳንቲም መብት አስከባሪ ኮሚቴ ይቋቋማል። እና መግለጫው እንደዚህ የሚል ይሆናል። እኔ 1 ሳንቲም በነ 100 ብር፣ በነ 50 ብር፣ በነ 10 ብር፣ በነ 5 ብር፣ በነ 1 ብር፣ በነ 50 ሳንቲም፣ በነ 10 ሳንቲም፣ በነ 5 ሳንቲም ውስጥ ተጨፍልቆ መኖር ሰልችቶኛል። አረ ጭራሽ ከነመኖሬም ተረስቻለሁኝ። እንዴ አለሁ ልበል እንዴ? እኔ የለውም እኮ እውነት። ግን ኪሳቸው 1 ሳንቲም አለ። ሁሉም የተመሰረቱት በእኔ ላይ መሆኑን ረስተውታል። እኔ ማለት የውላችሁ የሰውነት የውሃ ልክ ማለት የሳንቲምነት የውሃ ልክ የሳንቲምነት መሰረት ነኝ። አዎ እኔ አንድ ሳንቲም ማንነቴ ተረስቶና ተጨፍልቆ ስለ ገንዘብ ጥቅም ማውራት፣ እኔን ረስቶ ስለ ገንዘብ አስፈላጊነት ማውራት ኢፍትሐዊነት ነው። እኔ አንድ ሳንቲም እንደ ሳንቲም ብቻዬን መቆም እፈልጋለሁ። ብቻዬን የራሴን ባንዲራ ማውለብለብ እፈልጋለሁ። የራሴን style መከተል እፈልጋለሁ። የራሴን ሙዚቃ፣ የራሴን መዝሙር፣ የራሴን fashion show catwalk እያደረግኩ። አዎ እኔ አንድ ሳንቲም በነ 100 ብር፣ በነ 50 ብር፣ በነ 10 ብር፣ በነ 5 ብር፣ በነ 1 ብር፣ በነ 50 ሳንቲም፣ በነ ስሙኒ፣ በነ 5 ሳንቲም ተጨፍልቆ መኖር በቅቶኛል። እና አንድ ሳንቲም ራሷን ከፍ ለማድረግ ጥረት ጀምራለች። ከዛም በተረፈ የምታወጣው የአቋም መግለጫ ላይ እንዲህ እያለች ትናገራለች። ባጭሩ መሸፈን በቃኝ፣ እዩኝ እዩኝ ማለት እፈልጋለሁ። ከዚህ በኋላ ደሞዝ ሲከፈልም ሆነ ግብይት ሲካሄድ ከነ 100 ብር ውስጥ ተጨፍልቆ መቆም አልፈልግም። አዳሜ ስትፈልጊ ኪስሽ ይፈንዳ፣ ቦርሳሽ ይቀደድ እንጂ በባንክ ስገባም ሆነ ስወጣ እኔ አንድ ሳንቲም በራሴ መቆም እፈልጋለሁ። አዎ እኔን ረስቶ እኔ የመሰረት የሁሉም ገንዘቦች የመሰረት ድንጋይ የሰውነት ውሃ ልክ ማለቴ የሳንቲምነት ውሃ ልክ ነኝ። አወቅሽ፣ ማንነቴን መኖሬን ሁልሽም ማረጋገጥ አለብሽ። ያለበለዚያ እነ እንትናን እጠራለሁ። በሰላም ካልሆነ በኃይልም ቢሆን ማንነቴን አስከብራለሁ። የአንድ ሳንቲም ነፃነት አስከባሪ ኮሚቴ አነ አኮ። ኢህአዴግ ሆይ እንግዲህ መክረናል፣ ዘክረናል፣ አልሰማ ብለሃል። ስለዚህ ተወጣው፣ ዝርዝር መዘርዘሩን ቀጥል። ማቆሚያውን እግዚአብሔር ነው የሚያውቀው። ሌላው ደግሞ ለዘረኞች አንድ ምክር አለኝ አሉ አንድ ቄስ። ዘረኞች ዘራቸውን መቁጠር ከፈለጉ አትከልክሏቸው፣ ይቁጠሩ። እናቴ፣ አባቴ፣ አያቴ፣ ቅድመ አያቴ እንዳያቆሙ ግን መቁጠር ከጀመሩ እንዳያቆሙ መጨረሻውን ፈልገው ይንገሩን ያሉ። ዛሬ እንደ ኖህ መርከብ ዛሬ አንድ መልእክት ላስተላልፍላችሁ ፈልጋለሁ። ኖህ ወደፊት የሚመጣውን በማየት ከጎርፉ ከማዕበሉ ለመዳን መርከብ አዘጋጀ። እኔ ልብና አእምሮ ውስጥ ግን ገና የምትሰራ ሳይሆን ጥንት የተሰራች መርከብ ነበረች፣ ኢትዮጵያ የምትባል። ብዙዎች እሷን እየገነጣጠሉ ባለፈው ፌስቡክ ላይ እንዳያችሁት ምስል ጀልባ ለመስራት ሞክረዋል። እሱ የቁስ ሲሆን ነው። በምናብና በሀሳብ ውስጥ ያለችው ኢትዮጵያ ግን መሬቷ ላይ ሳይሆን እኛ የምንኖረው ልባችን ውስጥ ነው የምትኖረው። እሷ ኢትዮጵያ በጣም ብዙና ሰፊ ነበረች። እንደሚነገረን እስከ ህንድ እስከ የመን አልፋ ነበረች። ምናልባት ያኔም ይሄ የመሸራረፉ በሽታ ጸንቶ ሊሆን ይችላል አሁን ያለችውን የሆነችው። ነገ ደግሞ የምትመጣው ኢትዮጵያ አትታወቅም። ግን እኔ እንደ ዛሬ እንደ ታክሲ ረዳት ሆኜ አንድ መልእክት አስተላልፋለሁ። እዚች መርከብ ውስጥ ብዙ ተሳፋሪዎች ነበሩ። ወራጅ አለ እያሉ፣ ወራጅ አለ እያሉ ጎደለች።
ኢትዮጵያ ሙሉ ነበረች። የታክሲ ረዳት ሲጠራ አንድ ሰው የቀረው፣ የሞላ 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 አንድ ሰው የቀረው ይላል። እኔ ግን ዛሬ እጣራለሁ። እቺን መርከብ በሀሳቤ ስላለው የጎደለ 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 ኢትዮጵያዊነት፣ ድሮ ሙሉ የነበረ የጎደለ ተሳፋሪ ብዬ እጠራለሁ። እና ዛሬ ኢትዮጵያዊነት ሰልችቶን፣ ስሟን መጥራት ቀፎን፣ በየምክንያቱ ወራጅ አለ እያልን ከወረድን፣ እኔ እንደ ዛሬ እንደ ኖህ መርከብ እጣራለሁ። የጎደለ ማንነት፣ የጎደለ ኢትዮጵያዊነት፣ እልፍ ሰው የቀረው፣ ብዙ ሰው የቀረው ላለሁ። ዛሬ ምናልባት ስሟን ለመጥራት የተጠየፉ ነገ ዓለም ላይ ከሚመጣው ወጀብና ማዕበል ማምለጫው ኢትዮጵያዊነት ብቻ ይሆናል። ይህንን በእርግጠኝነት አምናለሁ። አይደለም ምድሯ ላይ ሆነው የተጠየፏት፣ ከሩቅ ምድር የሚመጡና የሚጠለሉባት ሕዝቦችን አያለሁ። የጎደለ ኢትዮጵያዊነት፣ የጎደለ ማንነት።